ዛሬ ብሩኬም ከዶማይ ልጁ ያለበት ቦታ ነገረችው። ብሩኬም ጋር ደግሞ እኔ እሱ ብዬ እስከመጣሁ ድረስ አለቀውም ብሎ ወደ ቦታው ሄደዋል። ምን እንደተፈጠረ አይታወቅም። ማይ ባትናገር ይሻል ነበረ። ልጁ ያለበትን ቦታ የብሩኬና የሀሰን ነገረቻቸው። በቃ ከባድ ነው ማለት ነው። ከባድ ስህተት ነው የሰራች ነገር እንኳን ነገረችው አይደል? እንኳን ነገረችው ማለት ነው። ልጁ በጣም ጠግቦ ነበር። ሜሮን ደግሞ በዛሬ ቀን ደግሞ የፍቅር ዛሬ የፍቅረኛሞች ቀን ምናምን ብለው የሚያከብሩትን አለ እሱ ሩታና አብረሽ አስታርቃለሁ ብላ ደግሞ ኬክ ምናምን አዘጋጅታ ድንገት ደግሞ ዳኒ ቤት ነበር ያዘጋጃችው። በድንገት ያን ጸጊና ዳኒ መጡ። በጋደ ቡጡ ቡጡ ነው የወጣ። ከዛ በኋላ ቡጥቡጣቸው ወጥተዋል ማለት ነው። ብቻ የሚሰሩትን ስራ በጣም ነው የሚያስጠላ። ኬኩ አንስተው በመድፋት ያኔ ሜሮን እርግጠኛ ነኝ ዳንኤል ታፈቅረዋለች መሰለኝ። በቃ መሰለኝ ልበላችሁ እንጂ መሰለኝ በቃ ታፈቅረዋለች። እሱ ደግሞ በቃ ምንም ሳይል ያኔ ታርቀዋል። በጣም ነው ያበደች ሩታም ጋር ደግሞ የዳኒ አቤት አቤት ጥፊ አመታት አመታት ሩታ አቤት ይመችሽ። እና በጣም ነው የመታችሁ ማለት ነው። ውድ ቤተሰቦቼ የዛሬ በቃ የዛሬ ይለያል ማለት ነው። ከሁሉም የዛሬ ድራማው ልበል ምን ልበል በጣም የገረመኝ ነበር። እና ኢንሻአላህ ውድ ቤተሰብ ሰላም አላልኳችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ? እኛ ጋር አልሐምዱሊላህ ሰላም ነን። ከእናንተ እስከ እንዴት ናችሁ? አለን አለን ማለት ነው። ኢንሻአላህ ሁላችሁ ባላችሁበት ቦታ ምድር ሁሉ ያለ ረህመት እዝነት አይለያችሁ እያልን መተናል። አሁን ወራቱ አልሐምዱሊላህ ረመዳን ወር ነው። የራህመት የእዝነት ወር ነው። ከነ ዘይታችን ብቅ ብለናል። ከነ ዘይታችን ብቅ ብለናል። ዘይት የሳምቡሳ የምግብ አይነቶች ይኸው በረመዳን ዘይት አስፈላጊ ነው። በየቦታ ዘይት አስፈላጊ ነው። የሚጠባበሱ ነገሮች ዘይት ይዘን መተናል። መግዛት የምትፈልጉ ይኸው በቃ ሙሉ በሙሉ ምንም እንዳይቸግራችሁ አቅርበናል ማለት ነው። ኢንሻአላህ ደስ አይልም? ማሻአላህ ይሁን በቃ ያኔ የራህመት ወር ነው። አላህ ሱብሃነሁ ወተዓላ በሰላም ስላደረሰን ያደርሰንም እንደዚህ እስካሁን ድረስ ከአሁን ወዲህ ቢያንስ ስንት ቀን ነው? 17 ቀን ምናምን ራሱ የለውም ደርሰዋል። አልሐምዱሊላህ እና ሁላችሁም ስላደረሳችሁ አልሐምዱሊላህ። እና የዛሬ ውድ ቤተሰቦቼም ጋር ነው የመጣሁበትን ርዕሴ ማለት ነው። ሲቀጥል ሲቀጣጥል ማለት ነው። ማይ ብሩኬ ልጁ ያለበትን ቦታ ዛሬ ተነገረችው። ምክንያቱም ማይ ምክንያቱም ፈርታ ማይና ሀይሚ በጣም ነው የፈሩ ማለት ነው። በጣም ፈርተዋል። ምክንያቱም ደግሞ ብሩኬ ጭራሽ ተመልሰህ ሂድ ምናምን እያሉት ነበር። ጭራሽ የለመኑትም ነበር። ተመልሰህ ካልሄድክ ልጁ ይገድልሃል ምናምን ያሉት ነበር። ብሩኬ ማን ነው የቡታጅራ ያክል እንዴ? የቡታጅራ ዘርም እኮ ሞልተዋል። ብሩኬ ብቻ እኮ አይደለም። ብቻ ሀይሚ ስለፈራች ሁሉም ነገር ራሴ እወጣዋለሁ ብላ ልጁ ራሷ አደጋ ውስጥ ጨምራለች እንጂ ምክንያቱም ደግሞ ብቻዋ አይደለችም። ሀይሚ ብቻዋ መስሎ ስለታያት ነው እንጂ ቡታጀራ ልጆች አንዱ አንዱ ብቻ ይበቃዋል የእሱ ማለት ነው። አንዱ አይደለም እንኳን ብሩኬ ከተነሳ ይበቃዋል። ብሩኬ ደግሞ ልጁ ያለበትን ቦታ ዛሬ ማይ ተናግራ በቃ ጥለዋቸው ነው እንደውም ሀሰንና እሱ የሄዱ ነበር። እስቲ ነገም በቃ ነገ ወይ አንዳቸው ምን ሆነው እንደሚመጡ አላቅም ማለት ነው። ከአሁን ወዲህ ሀይሚ አትፍሪ፣ አትፍሪ ማለት ነው። ሰው አለልሽ፣ መፍራት አያስፈልግም። ብቻሽን አይደለሽም። ጠንከር በይ እልሻለሁ ውዴ። መፍራት ጥሩ አይደለም። ልጁ ደግሞ ምክንያት ደግሞ አንቺ አስፈራርቷት ትምህርቷ ትታ ደግሞ በማታ 2 ሰዓት ነይ 3 ሰዓት ነይ ግቢ ውጪ እሺ እንዴ በቃ በሱ ቁጥጥር ስር ውለሽ ደግሞ አንቺ ሴትነትሽ ራሱ እኔ እንጃ ከባድ ነበር። ግን አሁን ልትፈሪ አይገባም። ብሩኬም ደግሞ ምንም አይሆንም። ልጁ ምንም ያመጣው ነገር የለም። የምን የባለስልጣን ልጅ አይሆንም፣ ምን አይሆንም። የፈለገ ብር አይኖረውም፣ ምን አይኖረውም። ዋና ምንድነው ነገሩ? ሀገራችንን ህግ የለም። ህግ ቢኖር ከባድ ነው። ዛሬ ይታሰራሉ፣ ነገ ይወጣሉ። ባለፈው የሆነ ወንጀለኛ ታስሮ ማለት ነው በ3 ቀኗ ተለቃ። ለዛውም አስቡት፣ ተሙ ታውቁታላችሁ፣ ተሙ YouTuber፣ እሱ በጥይት እጁን መታው ማለት ነው። ከዛ በ3 ቀን በ2 ቀንዋ ዛሬ ለአንድ ቀን 24 ታስራ ወጣች። ከዛ እኔ በቃ ምንም ወንጀል ላይ ስላልሆንኩ ነው የወጣው አለች ማለት ነው። እና ከባድ ነው። በጣም ነው የገረመኝ። አስቡ፣ በዛ ሰዓት እንኳን አንገቱ የሆነ ነገር ቢኖር ተሙ በዛ ሰዓት ሞቶ ነበር። ግን እጁን ያገኘው። እና ሀገራችንም በጣም ያለውን የህግ ስርዓት በጣም ነው የሚያስጠላ። እንደዚህ ከሆነ ያን ከባድ ነው። አላሁ አለም። እና ውድ ቤተሰቦች የበለጠውን መረጃ ደግሞ ዛሬ እንዳልኳችሁም በጣም የሚገርም ነገር ሜሮን በዛሬ ቀን የፍቅረኛሞች ቀን ፈረንጅ ነው አይደል የሚያከብሩት የነበር። ዛሬ ደግሞ እሷ የፍቅረኛሞች ቀን ብላ በዳኔ ቤት ቀይ በቀይ አድርጋ በአጋጣሚ ሩት ጠርታ ደግሞ ቃለ ምልልስ ያደረገችላት የዛሬ አመት ከአብርሽ ጋር እንዴት ነበረ ምናምን ብላ የጠየቀቻት፣ ሩታም ደግሞ ያ ጊዜ አላስታውስም፣ በቂ ይቅርብኝ፣ ብዙ ነገር ያኔ ትቀሸቅሽብኛለሽ ይቅርብኝ ስትላትም በቃ ያኔ እምቢ ብላት ያኔ ቃለ ምልልስ ያደረገችላት በአጋጣሚ ዳኔንና ጠጊ አይመጡም ተያይዘው ማለት ነው። ከዛ ሜሮን ለካ ዳኒ ታፈቅረዋለች መሰለኝ። እና እሷ ደግሞ በቃ እንዴት ከእሷ ጋር ምን አለህ፣ ምንድነው፣ ምን ያረግህ ነው ምናምን ብላ በጣም ራስ መቆጣጠር ራሱ አቅተዋት በጣም ተናዳ፣ ሩታ ደግሞ የዳኒ በጥፊ አቤት አቤት አመታት እንዴት ደስ እንዳለኝ። ለምን እንደሆነ አላውቅም። ዳኒ ሲመት በጣም ነው ደስ የሚለኝ። ምንም ያደረገኝ ነገር የለም። በቃ የሆነ የሚሰራ ድርጊቱ በጣም ያናደኛል። እና በጣም ደስ ብሎ የነበር። ሩት ይመችሽ፣ እጅሽን አላህ በረካ ያርገው። እና እንደዛው ደስ ያለኝ ነበር። እውነት በጣም ደስ ብሎኝ ነበር። እና ግን መጨረሻው አካባቢ ኬኩም ሳይበላ አናታዋ ላይ ደፍቶት ወጡ ማለት ነው። ብቻ ከባድ ነው። ዳኒ የሮጥ ታፈቅረዋለች። ኧረ ጋር ደግሞ ሜሮን እንዴ ኧረ እሱ አይመጥንሽም ደግሞ እሱ አንቺም ትልቅ ነሽ እሱም ደግሞ እንደሚሆን ልጅ አይደለም። ማለት ዳኒ ማለት ከስንት ሴቶች ነው ቂጥቂጥ የሚሄደው? ስንት ሰው እንዴ! እሱ እኮ ከአንድ ሴቶች ተረጋግቶ ቁጭ አይልም። እኔ እንጃ፣ እኔ በደንብ የምታውቀው ይመስለኛል። ግን ነገር የፍቅር ነገር ነው። እና በጣም ተናዳ ነበረ ሜሮን እንደዛሬ ተናዳን በቀን እንጃ በጣም እንደውም ትዕግስተኛ ሆነች። እና ትወደዋለች ማለት ነው። ለካ ቀልዳቸውም አይደለም። ግን ደግሞ ከጽጌ ጋር ሲሆን ስታየው መቼ ፍቅር እውነተኛ ፍቅር ያነጫንጫል ምን ይላል? በጣም ተናዳ ነበረ። አላህ አወጣት። ለማንኛውም ብቻ ደግሞ እንደውም ዳኒና ጽጌ ፍቅረኛሞች ቢሆኑ ደስ ይላል። ለምን እነሱ ከልጅነታቸውም ጀምሮ አብረው አደግ ናቸው። በደንብ ደግሞ ይተዋወቃሉ። በደንብ ባህሪያቸው በደንብ ነው የሚተዋወቀው። ለዛ ስለሆነ ቢሆኑም ከነሱ ነው። ሩታና ዳኒ ቢሆኑ አንድ ናቸው። ቢተዋወቁ አንድ ላይ ቢሆኑ ጥሩ ነው ማለት ነው። ሩታና አብረሽ አሁን ከፍቅር ጋር ነውና የዛሬ ቪዲዮ ቤተሰብ ከባድ በጣም ያኔ የሆነ ደስ የሚል ነገር ነበር፣ የሚያናድም ነገር ነበር። ደስ የሚለው ነገር ደግሞ ከዳኒና ከጽጌ መታረቃቸው ደስ ይላል። የሚያስጠላው ነገር ደግሞ ሜሮን ማለት እኔ እንጃ ሁላችሁም ያኔ ውሸት ነው የሚመስላቸው የነበር፣ ለካ እሷ ያኔ ትወደዋለች። በጣም ተናዳ ነበር። ምንም ማድረግ አይቻልም እላችኋለሁ። የብሩኬም የሀይሚ ደግሞ ሀይሚ ካሁን ወዲህ እንዳትፈሪ ብሩኬ፣ ትላንት የብሩኬን ወንድም ሀይሚ ልትፈሪ አይገባም። እስካሁን አለመናገርሽ እኛ በአንቺ ነው ያዘንነው። ስለዚህ እኛ አለንልሽ፣ ትምህርትሽም ትቀጥያለሽ፣ እንደፈለግሽ እንደማንኛውም ወጥተሽ ትገባለሽ። ልጁ ደግሞ ከእኛ ውጭ የሚወጣ ነገር ምንም ነገር የለም፣ እኔ ብቻ በቂ ነኝ ምናምን ብሎ መልስ ሰጥቶ ነበር። ዛሬ ደግሞ ብሩኬ ቀጥታ ወደ ሰፈሩ ሄደዋል።
እስቲ ወይ ብሩኬ ምን አደጋ ይደርስበታል ወይ ያደርሳል አይታወቅም። እስቲ እናያለን። እና ከአሁን ወዲህ ሀይሚም ህመምሽን ያኔ በቃ ራስሽን ወደ ራስሽ ተመልሰሽ ምንም ሳትፈሪ ከብሩኬ ጋር መቀጠል አለብሽ ነው የምላት። እኔ መልእክቴ ይሄ ነው። እርግጠኛ ነኝ audience ኦችም የምትለዋት የሀይሚ ይሄ ነው። መፍራት አያስፈልግም አይደል? በቃ ደግሞ ምን ልጁ እኮ በእሷ ካልወደደችው ካላፈቀረችው ፍቅር በግድ አይደለም። እሱ ስለወደደ እሷ ስላፈቀረ ምንም የሚሆን ነገር የለም። የፈለገ ነገር ምንም አይሆንም። የማንም ልጅ ለምን አይሆንም? እና ሀይሚዬ ከአሁን ወዲህ እንዳትፈሪ፣ ብሩኬም ደግሞ ምንም ያጠፋው ነገር የለም። አሁን ደግሞ እሱም ተረጋግቶ ወደ ስራችሁ እንደምትመልሱ እርግጠኛ ነኝ። ውድ ቤተሰቦቼ ይሄው የረመዳን ዘይታችንም ይዘን መጥተናል። አዱንያ ፋኖ በንዳ ይባላል። መታችሁ በመግዛት እኛን እናስተዋውቃለን። መታችሁ ግዙ። ይኸው በጥራት ነው። አልሐምዱሊላህ ጥራት ያላቸው ዘይቶች አቅርበናል። ማስታወቂያ ልስራላቸው እና አዲስ በንዳ ስለተከፈተ ነው። እዛ እኛ ሰፈራችን ነው። መግዙ ማለት ነው። በተመጣጣኝ ዋጋ እንደፈለጋችሁ በቃ መግዛት ነው። እሺ ውዶቼ ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ።